ሴቶች ደግሞ ጌጥ ደግሞ አጊጡ። እውነቴን ነው፣ ሞኝ አትሁኑ። አሁን ዮሐንስ አፈወርቅ ይላል ሲላክም ይላል፣ ፀሐይ በሰማያ እንደምታበላ የሴት ጌጧ በቤቷ ውስጥ ለባሏ ነው ይላል። ከንቅሶና ገበያ ሲሄድ ሸል ብሎ ይወጣና አቤት ግፋፎ የሚለብሱት አይደለም እንደዚያ ማለት ነው። ለምን እንደዚያ ታደርጋላችሁ? ባሎቻችሁን ጠብቃችሁ አትዙም? ይሄ እኮ መጽሐፍ የተናገረውን በእውነቱ ማለት ነው። እንግዲህ ያ ከሆነ ባሎቻችሁ ቤታችሁ አልፈው ቁጭ እያን ማድረግ፣ ማብላት፣ ግንባርን አለመቋጠር፣ ፊት ቋጣላ ግንባር ሸካ አትሁን ነው የሚለው መጽሐፉ ማለት ነው። ወንድ ልጅ የሚፈልገው ልዝብ ንግግር ነው። በቃ ደረቅ አትሁን። ነገር ዝም ብላችሁ ከላይ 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 ከነዝናዛ ሴት ጋር ከምትኖር ከአራስ ነብር ጋር ብትኖር ይቻላል ማለት ነው። ይሄ በጣም ነው ማለት ነው።
ከአራስ ነብር ጋር ብለሽ
ዝናብ ባይጥል የሚወድ፣ ቀኑ ባይመሽ የሚወድ ማን ይመስላችኋል?
ከአራስ ነብር ጋር በሕግ አምላክ፣ ኧረ በሕግ አምላክ አልሰማንሽም።
ዝናብ ባይጥል የሚወድ።
ከአራስ ነብር ጋር ብትኖር ይሻላል ብለሽ ቀጥይ።
ስብከት አይቋለጥም። ዝናብ ባይጥል የሚወድ የሚያፈስ ቤት ያለው ሰው ነው። ቀኑ ባይመሽ የሚወድ ደግሞ ለዝላዛ ሚስት ያለችው ነው። ስለዚህ እንደዚያ ስለሆነ አትነዛነዙ ነው። ሌላው ደግሞ ባልና ሚስት ራስና አካል ናቸው። ባል ራስ ነው፣ ሚስት ደግሞ ምንድን ናት? አካል ናት። ክርስቶስ የቤተ ክርስቲያን ምንድን ነው? ራስ ነው። አሁን ለአካላት ሁሉ የሚታመም ማን ነው? ራስ ነው። አሁን ያልግብኝና እጄን ጥፍል መጥምጥ ቢይዘኝ እንቅልፍ አጣለሁ። እንቅልፍ ሳጣ ምን ያመኛል? ራሴን ያመኛል አይደል? ባል ማለት የቤተሰቡን ሕማም የሚሸከም አላችሁን?
አለን።
አላችሁን? ሚስት ደግሞ አካል ናት ማለት ደም የሚለጭላት ከራስ ከየት ነው? ከታች ነው። ህይወቱ የምትሆን የምታስብለት።
ተመስገን ተመስገን ተመስገን። ቃለ ሕይወት ያሰማን በእውነት መንግስተ ሰማያትን ያወርስልን። ግን እንዴት ነው ጾም? ያው የሰው ልጅ ከሚበላ ቢጾም ይሻላል ይባላል።
ህፃን ልጅ አይጾምም።
ለምን እንዴ?
ተነስተህ ልትሮጥ ነው እንዴ? ቁጭ በል ቁጭ።
እኛ እየጾምን እናንተ ለምንድን ነው የማትጾሙት? ስለሚርብሽ በጠዋት እየዋጥሽ ነው አይደል?
እኔ ግን ማለት ነው ውሃ ብቻ የምጠጣ እኔ መጾም እፈልጋለሁ።
ነይ ግቢ እናቴ።
ችግር የለም።
በዚህኛው መጪ በእናትሽ ችግር የለም። መጪ በእናትሽ። ኧረ በወለደችሽ።
ችግር የለም።
ኧረ በእህቶችሽ እሰይ። ከእናትሽ በላይ እህትሽን ነው አይደል የምትወጂው?
ሰው በእግዚአብሔር አምሳል ሰው የተፈጠረ ሰው ነው። ሰው ስለሆነ ሰው አይጠላም።
ማን ጠላ? እኔ አሁን ጠላው? በመብረቅ ልታስመጪ ነው ዛሬ።
መብረቁም እኮ እግዚአብሔር ነው። አታውቅም?
ኧረ ሰርቼ ልብላበት እንዴ! አሁን ግን እንዴት ነው? አሁን ቲክቶክ ላይ ታዋቂ ነሽ?
Yes.
Yes። መንገድ ላይ ሲያዩሽ ሰዎች ምን ይሉሻል?
ደህና ነሽ ምናምን መልክ የሚያምር ከሆነ።
እንዴ እንዴት አያምርም እንዴ?
ትናንትና ቁብድ ብዬ ነው።
እንዴ ወደ በስበስ ያልሽ ቀንስ ባላየ።
ለጥሎሹ